السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችኋለን ውዶችዬ፣ ዛሬም ደስ የሚል ቢዝነስ ይዤላችሁ መጥቻለሁ። የዛሬው ደግሞ ብር ለሌላቸው እህቶቼ፣ ደህና ተለቅ ያለ ቢዝነስ መስራት ለማይችሉ፣ ቀለል ባለ ብር ቀስ ብለው መስራት ማደግ ለሚፈልጉ የሚሆን ቢዝነስ ነው። ይሄ ምንድነው? የባልትና ስራ ነው። ባልትና ከስንት እስከ ስንት ብር ይበቃልና የባልትና ውጤቱስ እንዴት ነው? ተሰርቶ ልፋት ተለፍቶ ተደክሞ ግን ውጤቱ እንዴት ነው? ትርፉ ምን ያህል ነው? የሰው ልጅ ህይወት መቀየር ይችላል ወይ የሚለውን ነገር አጣርቼ መጥቻለሁ። ኢንሻአላህ ስለ ባልትና በሰራነው ጥናት እንግዲህ ደህና ነው፣ ጥሩ ውጤት ያለው ምርጥ ስራ ነው። ኢንሻአላህ ቀለል ባለ ብር መስራት የሚቻል ስራ ነው። የባልትና ስራ፣ ባልትና ማለት ሲጀመር ምንድን ነው የሚልም ሊኖር ስለሚችል አብራራው። ባልትና ማለት ለምሳሌ ሽሮ፣ ባቄላ ትገዥና ከዛ የባቄላ ቅመሞችን ሁሉን፣ ለባቄላ የሚገቡ ቅመሞች አሉማ። በነገራችን ላይ አላቃቸውም እኔ ለበርበሬና ለባቄላ ለይተው የሚገቡትን ብቻ። አሁን ለምሳሌ ሽሮ ልታዘጋጂ ከሆነ፣ የባቄላ ሽሮ ከሆነ ለባቄላ የሚያስፈልጉ ቅመማቶችን ሁሉን ትገዣለሽ። ከዛ ለባቄላ የሚያስፈልጉ ሁሉም ቅመማቶች ትገዥና ያንን ባቄላ በዛ በቅመም በደንብ አድርገሽ በታማኝነት ታዘጋጃለሽ ማለት ልክ ቤት እናታችን እንደምታዘጋጀው የሚጥም አድርገሽ። ከዛ የአተር ሽሮ ልታዘጋጅ ስትፈልጊ ደግሞ እንደዛው ቅመም ገዝተሽ አተርሽ እንደዛ በደንብ አድርገሽ በቅመም ታዘጋጃለሽ። ከዛ ታስፈጫለሽ ማለት ነው። በርበሬም እንደዛው፣ ለምሳሌ አሁን ትላልቁ በርበሬ የማይፋጀው አለ አይደለም? እሱን አሁን ደረጃ 1 በርበሬ ትገዥና በደንብ አድርገሽ በቅመም አዘጋጅተሽ ታስፈጫለሽ። ከዛ ደረጃ 2 በርበሬ እስከ ደረጃ 3 ድረስ ያለውን በርበሬ ገዝተሽ በቅመም በደንብ ታዘጋጃለሽ፣ ታስፈጫለሽ። ለምን መሰለሽ? ሰው ዋጋ የሚቀንስ በርበሬ የሚፈልግ አለ። ደረጃ 1 በርበሬ የሚያስከፍለውን ከፍሎ ገዝቶ ደግሞ ውጤቱን ማየት የሚፈልግ ሰው አለ። ስለዚህ እስከ 3 ደረጃ በርበሬ አሁን ቢያንስ እስከ 3፣ እኔ ጓደኛዬ እስከ 6 ደረጃ ድረስ ነው የምታዘጋጀው። እናቷ በርበሬ ባልትና ትሰራለች። ከእሷ ነው ይህን ጽናት የሚያመጣሁት። እስከ 6 አይነት በርበሬ አለ። ስድስቱንም አይነት በደንብ አድርጋ በቅመም አዘጋጅ ታስፈጫለች። ከዛ ሰው እንደ አቅሙ ይገዛል ማለት ነው። እዛ ገበያም ላይ በርበሬ ስትገዢ አንቺ እኩል አይደለም ሁሉም በርበሬ። ከዛ ሚጥሚጣንም እንደዛው በደንብ አድርገሽ በቅመምሽ ታዘጋጃለሽ ማለት ነው። ሽሮም አሁን እንደዛው ባቄላ አለ። ባቄላና ጓያ የሚባለው እኩል አይደለም የሚሸጠው ማለት ነው። እንደዛው ማተር የአተር ሽሮ፣ የሽምብራ ሽሮ ነው የሚዘጋጀው ማለት ነው። የሚዘጋጀው ያሉኝ ሽምብራ፣ አተር፣ ባቄላ እነዚህ ነው ታዘጋጁ ማለት ነው። So እነዚህም ደግሞ ሲሸጫቸውም እኩል አይደሉም፣ ስገዣቸውም አንቺም እኩል አትገዣቸውም። እንደዚህ ብድብን አድርገሽ በደንብ በቅመም አዘጋጅተሽ ከዛ በኋላ በዛ 2 ኪሎ 2 ኪሎ አከፋፍለሽ ታስቀምጫለሽ። ከፈለሽ ለራስሽ እንደዚህ በፕላስቲክ አሽገሽ 1 ኪሎ 1 ኪሎ ለብቻ፣ ግማሽ ኪሎ የሚታሸገው 2 ኪሎ ለብቻ፣ አሁንም 1 ኪሎ ለብቻ፣ ግማሽ ኪሎ፣ ከዛ ግማሽ ኪሎን ደግሞ ለሁለት ስከፍይ ሩብ ሩብ ኪሎ እንደዛ አሽገሽ ታስቀምጫለሽ በላስቲክ ማለት ነው። በፕላስቲክ። ከዛ خلاص ግማሽ መቶ ግማሽ ለሚሽ ግማሽ ስጫለሽ፣ ሩብ ለሚሽ ሩብ ስጫለሽ፣ ኪሎ ለሚሽ ኪሎ ስጫለሽ ማለት ነው። እንደዛ ነው የሚደረገው። በእንደዚህ መልኩ ነው የምትሸጪው ማለት ነው። ሌላው ደግሞ ምንድነው? የባልትና ስራ ታስረክቢያለሽ። አሁን ባለ ሱቆች ምናምን እንደዚህ በጣም ስለሚያደክም መጽዋት ስለሚያስከፍል የባልትና ስራ አይሰሩም ለራሳቸው ማለት ነው። ግን ባልትና ከሚያዘጋጁ ጥሩ ባለሙያ በደንብ አድርጋ ከምታዘጋጅ ሄደው ይገዙና ብዙም ማለት ነው 20 ኪሎ፣ 100 እስከ ብቻ እነሱ እስከፈለጉት ድረስ ይረከቡሻል። ታስረክቢያለሽ። እንደዚህ ድብና አድርገሽ በደንብ ታዘጋጅ በኩንታል፣ ከዛ በኪሎ በሚዛን ማለት ነው ተለክቶ ታስረክቢያለሽ ለባለ ሱቆች። ባለ ሱቆች ደግሞ ከአንቺ ተረክበው ልክ እንደ አንቺ እንደዚህ እየከፋፈሉ እየከፋፈሉ ይሸጣሉ ማለት ነው። እና አንቺ ቤት ውስጥ ከፋፍለሽ ከፋፍለሽ መሸጥ ትችያለሽ። በሱቆች ውስጥ የባልትና ሱቅ ከፍተሽ፣ ሌላው ደግሞ እንደዚህ ለባለ ሱቆች ታስረክቢያለሽ ማለት ነው። እና እንደዛ ነው የባልትና ስራ። የባልትና ስራ እስከ 50 ሺህ ብር መግባት ይቻላል። በ50 ሺህ ብር የሽሮና የበርበሬ ባልትና መግባት ይቻላል ተብያለሁ ማለት ነው። እስከ 50 ሺህ ብር ያለው ሰው ትሰሪያለሽ። ሌላ ደግሞ ከባልትና ጋር ምንድነው ሌላም ባልትና አለ፣ ገብስ ማለት ነው። የገብስ ባልትና ከዙ ጋር ነው የምነግራችሁ።
ገብስ ለምሳሌ ለሻሚት የበሶ ሻሚት የሚሰራ ገብስ ታዘጋጃለሽ። ያ እንኳን ያን ያህል process የለውም። ለገብስ ለሻሜት ለበሶ ለመጠጥና ለበሶ የሚሰራው ገብስ ታዘጋጃለሽ። ለብቻ ደግሞ ለገንፎ ገብስ ታዘጋጃለሽ። ለገንፎ ገብስ ታዘጋጃለሽ። ከዛ ደግሞ የእንትን የአጥሚት አሁን የአጥሚት እህል የሚያስፈልገው በጣም በጣም ብዙ አይነት ያስፈልገዋል። የአጥሚት እህል ምጥን ይባላል። ምጥን ይባላል የአጥሚት እህል። አሁን እኛ ጋር የምታዘጋጁ እሱን ከቀይ ጤፍ፣ ከዘንጋዳ፣ ከራሱ ከገብስ ብዙ ነው ኮተቱ ማለት ነው። እነዛን ሁሉ አድርገሽ ሁሉን የሚያስፈልጉትን አሟልተሽ ማለት ነው። እነዚህን እንዳውም ተንትንላችሁ ለምን ዘምላለሁ። ዘንጋዳ፣ ቀይ ጤፍ፣ አጃ፣ ለውዝ፣ ባቄላ በትንሹ አምስት አይነት ጠራሁላችሁ አለ። ስድስት አይነት ነው ያሉ ደግሞ ምንድን ነው? አንደኛው ጠፋኝ። ቀይ ጤፍ፣ ዘንጋዳ፣ ባቄላ፣ ለውዝ፣ ገብሱን ራሱን አምስት አንድ ነው የጠፋኝና ከስድስት አይነት ነገር ነው የሚዘጋጀው። ምጥን የአጥሚት እህል ምጥን ይባላል። ያንን ታዘጋጃለሽ እዙ ባልትናሽ ጋር ማለት ነው። ያና ሁሉን ማድረግሽ እንትን ብለሽ ስታዘጋጅ በጣም ነው የሚሸጥልሽ። ምክንያቱም አሁንም በእኛ አካባቢ ለምሳሌ ወይባ በጣም በመሞቅ የምታወቅ አገር ነች። So ወይባ የሚሞቁ ሰዎች ላዝም መጠጣት አለባቸው ማለት፣ ሴቶች ደግሞ ማታ ይሄን ሳይጠጡ የሚተኛ የለም በእኛ አካባቢ። ለምን? ራሳቸውን ሴት ሊመጠበቅ ስላለባት ይጠጣሉ። የምጥን ግድ ነው እና የማይወዱት ራሱ እየጨፈኑ ይጠጣሉ። ይሄንን በምታዘጋጅ ሰዓት ማለት ነው እንግዲህ ወሎ አካባቢ ላላችሁ ነው እንግዲህ ይሄን የምናገረው። ወደ ሸዋ ምናምን ምናምን አታውቁት እንደው አላቅም እኔ እንጃ። ወሎ ላይ ግን ይሄ ምጥን የሻሜት የአጥሚት እህል በጣም ተፈላጊ ነው። ስለዚህ ይሄንን ሰርተሽ ከሽሮ በርበሬሽ ጋር ከምናምንሽ ጋር በቃ ባልትና ይባላል ባንድ ማለት ነው። የኔ ባልትና ስራ ማለት ይሄን ያካተተ ነው። ገብስ እንኳን ሶስት አይነት ታዘጋጁ፣ የበሶና የሻሜት አለ። ከዛ የገንፎ ለብቻ ለብቻ ሌላ ገብስ ነው የምታዘጋጁ። ምክንያቱም የበሶ ስለሚቆላ ማለት የገንፎ አይቆላም። ትንሽ ብቻ ለብ አድርገው ውጥት አድርገው ወይም ደግሞ እንደዚህ ነው የሚያስፈጩት። ለብቻ ደግሞ የአጥሚት እንደዚህ ከስድስት አይነት ነገር የምታዘጋጀው አለ። እንደዚህ ነው የምታዘጋጀው ማለት ነው። ይሄን የባልትና ስራ ማለት ይሄን ሁሉ ያሟላ ነው። ሌላ ደግሞ የባልትና ስራ ማለት ምን ታውቃለች? ቅመማ ቅመም፣ የወጥ ቅመም ማለት ነው። ይሄ ነጭ ሽንኩርት ምናምን ተወቅጦ ምናምን ተደርቆ እኮ ሽንኩርት፣ ቀይ ሽንኩርት፣ የትናንሿን ሽንኩርት፣ ሀገሬ ሽንኩርት የሚባለውን ያ ሁሉ ምናምን ብዙ ቅመማ ቅመሞች አሉ። እነዛን ተፈጭቶ አይደለ ለወጥ የሚደረግ የወጥ ቅመም፣ እንደዛ የወጥ ቅመም፣ የቅቤ ቅመም፣ የቅቤ ማንጠሪያ ቅመም ማለት ነው። የዛ ቅመም አለ። ይሄ እንዳለ ከባልትና ጋር ነው የሚካተው። ይሄን ሁሉ እንዳለ ታዘጋጃለሽ። ሰራተኛ አብረሽም አድርገሽ ቀጥረሽ ወይም ብቻሽን ታልቻልሽው እንደዛ አድርገሽ ሁሉም ታዘጋጃለሽ። ይሄ ነው የባልትና ስራ ማለት እንዳለ ማለት ነው። ይሄንን አንቺን ነው የሚያካትተው ማለት ነው። ይሄን ካዘጋጀሽ በቃ ማሻአላ ነው የምትሆኚው። ይሄን የባልትና ስራ ማለት ቀለል አድርገሽ እነዚህን በማዘጋጀት ውጤታማ መሆን ትችያለሽ። አሁን አሁን ላይማ በቃ የባልትና ስራ በጣም ሰፋ እያደረጉ እየሰሩ ነው ማለት ነው። ብዙ ነገርን እየጨመሩ ማለት ነው። አሁን የፊት ማስኮችን ነርዶች ምናምን ራሱ እያዘጋጁ ባልትና ቤት እየሸጡ ነው በእኛ አካባቢ። ይህንን የባልትና ስራ መስራት የምትፈልጉ ቀለል ባለ በ50,000 ብር የባልትና ስራ መስራት ይቻላል ማለት ነው። እና ቀስ እያሉ ማደግ ይቻላል። ግዴታ ብዙ ብር ይዘን እንከመር አይባልም ማለት ነው። እና ይሄንን እንግዲህ ደግሞ እድለኛ ሆነሽ ወደ ውጭ እድል ታገኝሽ ደግሞ ወደ ውጭ ወደ ዱባይም ወደ ምናምን ስትልኪ ደግሞ ይበልጥ ውጤታማ ትሆኛለሽ ማለት ነው። ይበልጥ ማለት ነው። እና በዚህ መልኩ እንደዚህ እያደረሽ በደንብ ሙያሽ ከታወቀ ቅመምሽ፣ የወጥ ቅመምሽ፣ ምንሽ፣ የቅቤ ቅመምሽ በደንብ ይሄ ሽሮሽ፣ በርበሬሽ ባለሙያ ሆነሽ በደንብ ከሰራሹ በቃ ታዋቂ ነው የምትሆኚው። ሁሉም ሰው እሷ ቤት ነው የሚልሽ። ለምሳሌ ፋጡማ ከሆንሽ በቃ ፋጡማ ባልትና እኮ በጣም በጣም በቃ ሽሮዋ፣ በርበሬዋ፣ ቅመሟ፣ የወጥ ቅመሟ አይጠገብም ምናምን እያሉ በቃ በቅርብ ጊዜ famous ትሆኝና customer ኦችሽን ታበዣለሽ ማለት ነው። ሙያና ታማኝነት ብቻ ነው የሚጠበቅብሽ። አሉ አይደል እንደ አንዳንድ ቅመም እያጎደሉ ራሱ የሚሰሩት ራሱ በጣም እየሰሩ ነው ይሄን ስራ ማለት ነው። አንቺ ደግሞ ይበልጥ ጌታሽን ፈርተሽ በታማኝነት ምርጥ አድርገሽ ማለት ምርጥ አድርገሽ ከሰራሹ በቃ ታድጊያለሽ። ደግሞ ባልትና ጋር ቅቤ አንጥረሽ መሸጥ ትችያለሽ። ይሄንም እያደረጉ ነው ብዙ ባልትናዎች።
ቅቤሽን ድብና አድርገሽ አንጥረሽ እዛው ባልትናሽ ቤት አስቀምጠሽ መሸጥ ትችያለሽ። በቀጠሮም ማንጠር ትችያለሽ። በቀጠሮ ለምሳሌ ይሄን ያህል ይሄን ያህል አንጥሪለት ሲሉሽ አንጥረሽ መሸጥ ትችያለሽ ማለት ነውና ይሄን ይመስላል የባልትና ስራ የምትፈልጉ እንግዲህ ኢንሻአላህ ስለ ባልትና ያየን ይሄን ይመስላል። ቀጣይ ብዙ ብዙ ነገር እንግዲህ እናያለን። አብሽሩ። ቻው፣ ደህና ሁኑልኝ። ራሳችሁን ጠብቁ። አላህ ይጠብቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና።